ወሳኙ ሰዓት ላይ እንገኛለን። ተወዳዳሪዎች የዛሬውን ልፋታቸውን የሚያገኙበት ውጤት የሚያውቁበት ሰዓት ላይ እንገኛለን። በቀጥታ ከፍተኛ ነጥብ አምጥተው ወደሚቀጥለው ሳምንት የተሻገሩትን ተወዳዳሪዎች እንጠራለን።
በትክክል ለሁላችሁ መልካም እድል እንዲሆንላችሁ እንመኛለን። የዛሬ ሳምንት ከምናገኛት ወይም ከምናገኘው በከፍተኛ ነጥብ ያለፈውን ወይም ያለፈችውን እጠራለሁ። ዳኞች ውጤት ባልተናገሩበት ሶስቱም ዳኞች 10 10 ሺህ ነጥብ ሰጥተዋል። አጠቃላይ የሁለት ዙር የዳኞች ውጤት የተጋባዥ ዳኛችን የእናንተ ውድ ተመልካቾቻችን በ8222 የላካችሁት አጭር የጽሁፍ መልእክትና የዳኞች ቦነስ ተደምሮ ሲሰላ 77253 በማምጣት የዛሬ ሳምንት የምናገኘው ወይም የምናገኛት ጴጥሮስ ማስረሻን ነው።
እንኳን ደስ ያለህ ጴጥሮስ።
እንኳን ደስ አለ ጴጥሮስ። እናንተ ውድ ተመልካቾቻችን 253 አጭር የጽሁፍ መልእክት ላይ ሰጥታችሁታል። 10% ነው። እንቀጥላለን። በከፍተኛ ነጥብ የዛሬ ሳምንት የምናገኘው ወይም የምናገኛትን አስከትዬ እጠራለሁ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9995፣ የሹምነሽ 9998፣ እንደዚሁ አማንም 9998 ሰጥተዋል። አጠቃላይ የሁለት ዙር የዳኞች ውጤት የእናንተ ውድ ተመልካቾቻችን አጭር የጽሁፍ መልእክት የዳኛችን የተጋባዥ ዳኛችን ከ5000 ውጤትና ቦነስ ተደምሮ ሲሰላ 70687 በማምጣት ወደ ቀጣይ ሳምንት የተሻገረው ወይም የተሻገረችው ኤፍሬም ጌታቸው ነው።
እንኳን ደስ ያለህ ኤፍሬም። እንቀጥላለን። ዳኞች ነጥብ ባልተናገሩበት ዳኛ ብሩክና ዳኛ አማኑኤል እኩል 9995 ሰጥተውታል ሰጥተዋታል። የሹምነሽ 9998 ነጥብ ሰጥታለች። በእናንተ በውድ ተመልካቾቻችን አጭር የጽሁፍ መልእክትና በተጋባዥ ዳኛችን እንዲሁም ደግሞ ቦነስን ጨምሮ በአጠቃላይ ድምር ውጤት 70,457 በማምጣት የዛሬ ሳምንት ከምናገኛቸው ተወዳዳሪዎቻችን መካከል ኢዮቤል ጸጋዬ ነው። እንኳን ደስ ያለ። የእናንተ የተመልካቾቻችን 10% ድምጽ 390 ነው። አሁንም ከፍተኛ ነጥብ በማምጣት የዛሬ ሳምንት ከምናገኛቸው ተወዳዳሪዎች መካከል እጠራለሁ። ዳኛ ብሩክና አማኑኤል እንዲሁም የሹምነሽና አማኑኤል እኩል 9996 ነጥብ ሰጥተውታል ሰጥተዋታል። እንዲሁም ደግሞ ብሩክ 9990 ሰጥቷል። በአጠቃላይ የእናንተ የተመልካቾቻችን 10% የቦነስና የተጋባዥ ዳኛችን ድምር ውጤት 69,087 በማምጣት የዛሬ ሳምንት ከምናገኛቸው ተወዳዳሪዎቻችን መካከል እዚህ መድረክ ላይ ከሚያስደምሙን መካከል ኢየሩሳሌም አሰፋ ናት። እንኳን ደስ ያለሽ ኢየሩስ። የእናንተ የተመልካቾቻችን 10% ድምጽ 225 ነው።
እንቀጥላለን። በከፍተኛ ውጤት የዛሬ ሳምንት የምናገኘውን አስከትዬ እጠራለሁ። ዳኛዎች ውጤት ባልተናገሩበት ዳኛ ብሩክ 9980፣ የሹምነሽ 9995፣ አማን 9996 ሰጥተውታል። አጠቃላይ የሁለት ዙር የዳኞች ውጤት የተጋባዥ ዳኛችን የእናንተ ውድ ተመልካቾቻችን አጭር የጽሁፍ መልእክት እንደዚሁም ቦነሱ ተደምሮ ሲሰላ 67587 በማምጣት የዛሬ ሳምንት የምናገኘው ናሆም ነጋሽን ነው። እናንተ ውድ ተመልካቾቻችን 536 ሰጥታችሁታል በአጭር የጽሁፍ መልእክት። እንኳን ደስ አለ ናሆም። እቀጥላለሁ። ዳኞች ውጤት ባልተናገሩበት ዳኛ የሹምነሽ 9980፣ ይቅርታ፣ ዳኛ ብሩክ 9980፣ የሹምነሽ 9992፣ አማን 9995 ሰጥተውታል። አጠቃላይ የሁለት ዙር የዳኞች ውጤት ቦነስ፣ የክብር ዳኛችን እንደዚሁም የእናንተ አጭር የጽሁፍ መልእክት ተደምሮ ሲሰላ 66888 በማምጣት የዛሬ ሳምንት የምናገኘው ማዕረግ ኃይሉን ነው።
እንኳን ደስ ያለ ማዕረግ።
እናንተ ውድ ተመልካቾቻችን 441 አጭር የጽሁፍ መልእክት ላይ ሰጥታችሁታል። እንኳን ደስ አለ።
ወሳኙ ሰዓት ላይ እንገኛለን። በዚህ ሳምንት ከባድ ፉክክር በማድረግ በብዙ ትግል የዛሬውን ውድድራችንን አድምቆልናል። ነገር ግን አሁን የስንብት ሰዓት ላይ እንገኛለን። ዳኞች ነጥብ ባልተናገሩበት ዳኛ ብሩክና የሹምነሽ እኩል 9950 እንዲሁም አማኑኤል 9960 ነጥብ ሰጥተውታል። የእናንተ የውድ ተመልካቾቻችን 10% ድምጽና ቦነስ እንዲሁም ደግሞ የክብር ዳኛችን አጠቃላይ ውጤት ተደምሮበት 65012 በማምጣት የዛሬ ሳምንት ከማናገኛቸው ተወዳዳሪያችን መካከል አንዱ ሆኗል። ከአምስተኛው የአሸናፊዎች አሸናፊ ውድድር ብትሰናበትም የፋና ሚዲያ ኮርፖሬሽን ሁልጊዜም ከጎንህ ነው። ከ20 ሺህ ብር ሽልማት ጋር የዛሬው ተሰናባቻችን ሱራፌል ደረጀ ነው። ሰዓት ስለሌለን ቃለ መጠይቅ ማድረግ አልቻልንም።
እንኳን ደስ አለ ካሳሁን። ካሳሁን በቀጣይ ሳምንት ሰባት ውስጥ ገብቷል፣ እናገኘዋለን። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9960፣ የሹምነሽ 9960 እንደዚሁ አማኑኤል 9990 ሰጥተውታል። አጠቃላይ ውጤቱ 65242 በማምጣት ቀጣይ ሳምንት እናገኘዋለን። እናንተ ውድ ተመልካቾቻችን 412 በአጭር የጽሁፍ መልእክት ሰጥታችሁታል። እንኳን ደስ አለ።
እናመሰግናለን ስለሰጣችሁን ጊዜ። ሁልጊዜ መሰናበት ስንብት በጣም የሚያስጨንቅ ሰዓት ነው። ሱራፌል ከዚህ ቀደም በከፍተኛ ነጥብ በምዕራፉ ሶስተኛ ደረጃን ይዞ ያጠናቀቀ ተወዳዳሪ ነበረ። ነገር ግን ፋና ላምሮት ሁልጊዜም በዕለት አቅርቦት የሚወሰን ስለሆነ በዚህ ውጤት ተሰናብቷል ማለት ነው ሱራፌል። ዛሬ ግን ቆይታችን ጥሩ ነበር አይደል? እናመሰግናለን።
እባክሽ።
አዎ በጣም ጥሩ ጊዜን አሳልፈናል። በተለይ ደግሞ የክብር ዳኛችን ኪሩቤል ተስፋዬ፣ ሙዚቀኛ ኪሩቤል ተስፋዬ አክብረህን ስለመጣህ እዚህ ከኛ ጋር ደግሞ ቆንጆ የፋና ላምሮት አምስተኛውን የአሸናፊዎች አሸናፊ የዘጠነኛ ሳምንት ውድድር ከኛ ጋር ስለነበርክ እናመሰግናለን። አዎ እሺ፣
ማይኩ
mic ስለሌለ ያው ግን እናደርሳለን። ምክንያቱም ኪሩቤል እስከ ዛሬ አዳዲስ ወጣቶችን ወደ ሙዚቃ ኢንዱስትሪው በማስገባት የኋላ ደጀን በመሆን ስታገለግል ነበር። በእርግጠኝነት የፋና ላምሮት እነዚህ ተወዳዳሪዎችም አንተ ጋር መምጣታቸው አይቀርም። እናመሰግናለን ግን ስለሰጠህን ጊዜ
እናመሰግናለን። ቀደም ሲል ኪሩቤል እናንተም ጋብዛችሁ ስለጠራችሁ እጅግ በጣም አመሰግናለሁ። እነዚህ ወርቅ ኮከብ የሆኑ ልጆችን ለመዳኘት አላጋነንኩም ማለት ለመዳኘት ስለታደልኩ ስለተጠራው በጣም ደስ ብሎኛል ብሏል። እናመሰግናለን። የዘወትር ዳኞቻችን ዛሬም እንደተለመደው አስደምመውናል። እናመሰግናለን። እንደዚህ ድምቅ ብላችሁ 16 ሙዚቃ በከፍታ ስለሰማችሁ፣ ስላጀባችሁ፣ ሙዚቃና ሙዚቀኛን ስላከበራችሁ ለእናንተ ለራሳችሁ በቤታችሁ ሆናችሁ ደግሞ በመላው ዓለም ከ6 ሰዓት ጀምሮ ስትከታተሉን ለነበራችሁ እጅግ በጣም እናመሰግናለን። ሳምንት ከኮከብ ባንድ ጋር ከሰባቱ ምርጦች ጋር አዳንና ማህሌት ተጠብቋችኋል። የዛሬው ይሄን ይመስል ነበር። ሳምንት እንገናኛለን። ቸር ያክርመን።
ቸር ያክርመን።